ብቻ የሚል አይደለም።
ቆይ ልመልስልህ፣ አትግባ። አፌ ላይ ቆምክ።
ጥያቄውን ሳታውቀው እንዴት ትመልሳለህ? ጠየቀኝ ቃል በቃል ነው እያልከኝ እኮ ነው። ቃል በቃል አልጠየቅኩም። ቃል በቃል
እኮ እንዴት አመጣኸው ላልከው ደግሞ አሁን ልመልስልህ። ቃል በቃል ካልሆነ ላልከው ልመልስልህ።
ጥያቄን አላወቅኩም። ጥያቄን አላወቅኩም። አንዴ መጀመሪያ ጥያቄን ስማ፣ ከታላቅ ይቅርታ ጋር ማለት ነው። Okay፣ ከታላቅ ይቅርታ ጋር ጥያቄን ስማ እና ከዛ በኋላ ብትመልስ።
ጠይቀኝ።
መጽሐፍ ቅዱስ ብቻ የሚል በቃል ደረጃማ የለም፣ መጽሐፍ ቅዱስ ላይም የለም፣ የአባቶች ውስጥም የለም። እናንተ ናችሁ ያገኛችሁት መጽሐፍ ቅዱስ ብቻ የሚለውን ትክክል። አሁን በቃል ደረጃማ አልጠይቅም፣ የለም እሱ በቃ መጽሐፍ ቅዱስ ላይም የለም፣ አባቶች ላይም የለም። አሁን እየጠየቅኩ ያለሁት ምንድን ነው? እዚህ ክፍል ላይ አሁን ቅድም መጽሐፍ ቅዱስ ብቻ ስታብራራ ብቸኛው የማይሳሳተው ባለስልጣን እሱ ነው ለማለት ነው ብለናል። እዚህ ጋር እንደዛ የሚል አለ? ብቸኛው።
መልካም፣ አሁን ልቀጥል። እሺ ልቀጥል። አሁን ምላሽ። በጣም ጥሩ። እሺ እንግዲህ የማይሳሳተው ብቸኛው የሚለውን ሀሳብ የማይሳሳት፣ okay፣ የማይሳሳት ሌላ አካል እስካሁን ለማምጣት fail አድርገሃል፣ አላመጣህም። እና የማይሳሳተው ብቸኛው መጽሐፉ ነው። ምንም እሱ እንትን አይደለም። ለማንኛውም ግን እዚህ ቦታ ላይ
አሁን ሌላ ነገር እያወራ ነው። የማይሳሳት ነገር ማስተማር ሰጥቻለሁ። ሌላ ነገር እያወራ ስለዛ የማቋርጠህ እኮ ሌላ ነገር እያወራ ስለሆነ እኮ ነው።
አታቋርጠኝ። አታቋርጠኝ።
የተጠየቅከውን ትተህ ሌላ ነገር ታወራለህ። ስለዚህ ያኔ አስቆ
እኮ ይኸው እየመለስኩልህ ነው። አታቋርጠኝ።
ሌላ ነገር ነበር ያወራው።
እየመለስኩልህ ስለሆነ አታቋርጠኝ።
የማይሳሳት ነገር doctrine።
ለማንኛውም ግን
ቤተክርስቲያን ብዬ ስላስቀመጥኩልህ ማለት ነው።
አዎ፣ አይ ቤተክርስቲያን እኮ እሱን ነው እኮ fail አድርጋል ለማሳየት ያልኩ እሱን ነው። በኋላ ላይ በደንብ
አይ እሱንማ አሳየው፣ ከመጽሐፍ ቅዱስ እኮ አሳየው።
ለማንኛውም ግን ከአባቶች ምን አሳየኝ ወንድሜ። ለማንኛውም ግን ልቀጥል።
በጌታ ስም። ስለዛ ከሆነ ወይ እኔ ላሳየህና ዝም ብለን እንጨርሰው፣ አንተ እየመለስክ ስላልሆነ።
ለማንኛውም ግን ልቀጥል። No, no, no፣ እኔ እኮ ምላሽ ስሰጥ እየገባህብኝ ነው። እኔ እኮ አሁን ምላሽ እየሰጠው ነው። ስለዚህ ምላሹን መጀመሪያ በነገራችን ላይ ሄሬኔዎስን ጠቀስኩልህ እንጂ ከሄሬኔዎስ ሌላ መጥቀስ እችላለሁ።
ምላሽ እኮ ሰጥ አንዴ አንዴ። እንደዚህ እናድርግ። አንዴ ይቅርታ፣ 1 ደቂቃ ከ37 ሰከንድ ላይ ነበር ያቆምኩት። ላስጀምረውና በል አሁን እንዴት እንዳርግ መሰለህ፣ እኔ actually ጠየቅኩ እና
እስማም እስካሁን ድረስ
ሁለተኛው ክፍለ ዘመን ላይ
እየጠየቅኝ እስካሁን አላስጀመርኩም።
እንዴ እኔ እንዳለ እኮ ጭቅጭቅ ብቻ እኮ ነው። እሺ ላስጀምረው፣ ይቅርታ በቃ እንደውም በቃ ይህን ጥያቄ ጠይቀኝ ማለት ነው።
50% 50% 50% አንተም ስለሰጠኝ እሰጥሃለሁ።
ሁለተኛው ክፍለ ዘመን ላይ እስቲ መጽሐፍ ቅዱስ ብቻ ብሎ ያስተማራል ወይ ስለ ወዳጄ አለ ብለህ ቅዱስ
አዎ፣ እሱ
ቅዱስ ኢራኔስን ጠቀስክልን።